ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ለ16 ኪዳነ ምሕረት ጾም። እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ለእመቤታችን ኪዳነ ምሕረት ጾም። ዛሬ እንጀራ ልጋግር ነው። ያው እንደምታውቁት ጾም ነው። አንድ እህታችን ከግሩፓችን እንጀራ አምሳ የምትጋግሮ፣ እሷ አምሳ የምትጋግረውን በጣም ምርጥ እንጀራ ነው። ግን እኔ ግን አምሼ ጋግሬ ውሃ ሞልቻለሁ እዚህ ውስጥ። አምሼ ጋግሬ ግን አላማረልኝም። እስቲ ዛሬ በሌላ አቅጣጫ ነው የምሞክረው። በፊት ፈጭ ነበረ፣ በኬክ ትንፈጫለሁ ብያለሁ። ተከታተሉኝ እና ከዚህ በተረፈ አዲስ ዓመት እየመጣ ነው። አዲስ ነገር ይዞልን እንዳንመጣ እኛ ስንቀየር ነው እግዚአብሔር አዲስ ነገር ይዞልን። እኛ ግን ክፋታችንን ምናችን ወደ አዲስ ዓመት ነው የምናሸጋግረው እና ሁሌ የምንለው ምንድን ነው? አዲስ ዓመት አዲስ ነገር ይዞልን ይምጣ እንላለን። ራሳችን ከመዋሸት መጀመሪያ እስኪ እኛ ውስጣችንን እናድስ፣ ከክፋት ወደ ደግነት ውስጣችንን ልባችንን ከቀየር አምላክ ራሱ አዲስ ነገር ይዞልን ይመጣል። ግን እኛ ሁሉ ቆሻሻችን ይዘን ወደ አዲስ ዓመት እንሄዳለን። እንዴት ብሎ ነው እግዚአብሔር አዲስ ነገር ይዘልን ብለን እና ብለን እግዚአብሔር የምንወቅሰው? ዱቄት አድርጌያለሁ፣ እርሾ አደርጋለሁ። ዛሬ በኬክ እንትን ነው የምፈጨው ብያቸዋለሁ። እኔ እርሾ በጣም ስለማይመቸኝ እችን አደርጋለሁ። እስቲ አላውቅም፣ ይሄ እርሾ አዲስ ነው እያልኩ እችንም አንድ አደርግበታለሁ። አንድ ያው ስላልተመቸኝ ነው ማንካ ሞልቼ ለማድረግ ነው እንጂ አንድ ማንካ ይወጣል በአጠቃላይ። ከዛ አብረን እና የሆነ እንፈጫለን እንትን በኬክ እንትን ማለት ነው። ካሜራ ይመስላል። እሺ፣ እንደዚህ መስቀልም እፈጫለሁኝ። እና አዲስ ዓመት ሲመጣ ሁሉ አዲስ ነገር ይዞልን ይምጣ፣ አዲስ ነገር ይዞልን ይምጣ እንላለን። ግን እኛ መስኪን የአረብ ሀገር እግዚአብሔር ለጎረቤት ምናምን ሳይቀር እኮ ነው የምናስበው። እውነት ለጎረቤት እስቲ።